በአንድ ወቅት አንድ በጣም ጎበዝ ሚኒስትር በቤተ መንግስት ውስጥ ይኖር ነበር። ሚኒስትሩ አገሪቷ ላይ ለሚፈጠሩ ማንኛውም ችግሮች መፍትሄ የሚያመጣና በንጉሱ ዘንድ ከፍተኛ ቦታ የሚሰጠው ሰው ነው። እናም ንጉሱ አንድ ውሳኔ ከመወሰኑ በፊት ይህንን ታታሪ ሚኒስትር ያማክረው ነበር። ሚኒስትሩም ይህ ነገር ይቅር፣ ይህ ነገር ደግሞ ይሁን ሲል በንጉሱ ዘንድ ተደማጭነትን ያገኛል። በዚህም ምክንያት ሌሎቹ ሚኒስትሮች በንጉሱ ዘንድ ይህን ያህል ተደማጭነትና ተቀባይነት ስለሌላቸው በሚኒስትሩ ላይ ይቀኑበት ነበር። አንድ ቀን ንጉሱ ይህንን ታታሪ ሚኒስትር አስጠርቶት ሌሎቹ ሚኒስትሮች ባሉበት እንዲህ አለው፣ አንተ በጣም ብልህና ጎበዝ ነህ። ነገር ግን ልጅህ እንዳንተ አይደለም። ልጅህ በጣም ሞኝ ነው አለው። ሚኒስትሩም ይህንን ሲሰማ ድንግጥ አለ። ቀጥሎም ንጉሱን እንዲህ ብሎ ጠየቀው፣ እንዴት ልጄ ሞኝ ነው ልትል ቻልክ? ምን ሲያደርግ ሰምተህ ነው ብሎ በትህትና ጠየቀው። ንጉሱም እኔማ ሰምቼ ሳይሆን በዓይኔ አይቼ ነው እንጂ ብሎ ንግግሩን ቀጠለ። ሁልጊዜ ጠዋት ጠዋት ወደ አደባባዩ ስሄድ ልጅህን አገኘዋለሁ። እናም አንድ ቀን ከወርቅና ከብር የቱ ይበልጣል ብዬ ስጠይቀው ብር ብሎ መለሰልኝ። እናም ያንተ ልጅ ሆኖ ይህንን ጥያቄ እንዴት ሊሸወድ ቻለ ብዬ ስለተገረምኩ በየዕለቱ ጠዋት ጠዋት ወደ አደባባዩ ስሄድ የወርቅና የብር ሳንቲሞችን ይዤ ከሁለቱ ይበልጥ ዋጋ ያለውን ሳንቲም አንሳ እለዋለሁ። ልጅም ሁልጊዜም የሚያነሳው የብር ሳንቲምን ነው። ከነገ ዛሬ ምርጫውን ያስተካክላል ብዬ ባስብም ልጄ ግን ሁልጊዜም ብርን እንደመረጠ ነው። ለዚህ ነው ልጅ ሞኝ ነው ያልኩት ብሎ መለሰለት። በንጉሱ ንግግር ከልጁ አባት ውጪ ሌሎቹ ሚኒስትሮች ሳቁ። የልጁ አባት ግን ምንም ሳይናገር ቀጥታ ወደ ቤቱ ሄደ። ልጁንም ጠራው። ከዛም እንዲህ ሲል ጠየቀው፣ እስኪ በደንብ አስበህ ንገረኝ፣ ከወርቅና ከብር የቱ የሚበልጥ ይመስላል ሲል ጠየቀው። ልጁም መለሰ፣ ውይ አባዬ፣ ይህ እኮ በጣም ቀላል ጥያቄ ነው፣ ማሰብ ራሱ አያስፈልገውም፣ ወርቅ ነው የሚበልጠው ሲል መለሰ። አባትም ተገርሞ ታዲያ ለምንድን ነው ንጉሱ ከወርቅና ከብር የቱ ይበልጣል ሲል ሁሌም ብር ነው የሚበልጠው የምትለው ሲል ጠየቀው። ልጁም እንዲህ ሲል ንግግሩን ጀመረ። አባዬ፣ ንጉሱ ሁልጊዜ ጠዋት ጠዋት በሰረገላ ወደ አደባባዩ ይመጣል። ከዛም ህዝቡ በተሰበሰበበት እኔን ያስጠራኝና ሁለት ሳንቲሞችን በግራና በቀኝ እጁ ይይዛል። ሳንቲሞቹም አንደኛው ብር ሲሆን ሁለተኛው ደግሞ ወርቅ ነው። ከዛም እንዲህ ብሎ ይጠይቀኛል፣ ከሁለቱ የበለጠ ዋጋ ያለውን መርጠህ ውሰድ ይለኛል። እኔም የብር ሳንቲሙን አነሳለሁ። ይህን ጊዜ ንጉሱና ህዝቡ ይስቁብኛል፣ ያሾፉብኛል። ንጉሱ እየሳቀ ያነሳሁትን ሳንቲም ይዤ እንድሄድ ይፈቅድልኛል። እኔም በደስታ ወደ ቤቴ እመጣለሁ አለው። አባትም በአግራሞት ውስጥ ሆኖ የወርቅ ሳንቲም ይበልጥ ዋጋ እንዳለው እያወቅክ ለምንድን ነው ታዲያ የብር ሳንቲም የምትመርጠው ሲል ጠየቀው። ልጁም አባቱን ወደ ክፍሉ ወሰደው። ከዛም አንድ በብር ሳንቲም የተሞላ ሳጥን አምጥቶ አሳየው። ሚኒስትሩም በጣም ተገርሞ ይህን ሁሉ የብር ሳንቲም ከየት አመጣው ሲል ጠየቀው። ልጁም አባዬ፣ እነዚህን ሁሉ የብር ሳንቲም ያገኘሁት ንጉሱ ሰጥቶኝ ነው አለው። ያኔ ለንጉሱ የወርቅ ሳንቲም እንደሚበልጥ ብነግረው ኖሮ እነዚህን ሁሉ የብር ሳንቲሞችን አላገኛቸውም ነበር። ምክንያቱም የወርቅ ሳንቲሙ እንደሚበልጥ ብነግረው የወርቅ ሳንቲሙን እንድወስድ ይፈቅድልኛል። ነገር ግን ከዛም በኋላ ይህንን ጥያቄ ደግሞ አይጠይቀኝም። ስለዚህ አንድ የወርቅ ሳንቲም ብቻ ከምወስድ በየዕለቱ እየተሳሳትኩና ሞኝ እየተባልኩ የብር ሳንቲሞችን ብሰበስብ ይበልጥ ብዙ ሳንቲሞችን አገኛለሁ ብዬ ስላሰብኩ ነው አለው። ስለዚህ ለአንድ ወርቅ ብዬ የዕለት ብሬን ላጣ አልፈለግኩም። እናም ለዛ ነው አባዬ የብር ሳንቲሙ እንደሚበልጥ ለንጉሱ የምነግረው አለው። አባቱም በልጁ መልስ በጣም ተገርሞ ለካስ ከኔ የበለጥክ ብልህ ሰው ነህ አለው። እናም ከዛች ቀን ጀምሮ የሚኒስትሩ ጓደኞች ልጅህ እኮ ሞኝ ነው ሲሉት እሱም ፈገግ ብሎ አዎ ሞኝ ነው እያለ ያፌዝባቸዋል። አንተም ከዚህ ታሪክ መማር ያለብህ ነገር በሰዎች ዘንድ ተቀባይነትን አገኛለሁ ወይም ደግሞ ሰዎች ከሚመርጡት ውጪ ሌላ ነገር ብመርጥ እተቻለሁ ብለህ መፍራት የለብህም። አንተን የሚጠቅምህና የሚያስደስት እስከሆነ ድረስ ማድረግ ያለብህንና መምረጥ ያለብህን ከመምረጥ ወደ ኋላ አትበል።